ዜማ የቅኔ የቀሳውስት አገር የቅዱስ ገዳማ የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ወንዝ ኧረ እንዴት ነው ሀገሬ አፈሩ ኧረ እንዴት ነው ሀገሬ ወንዝ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረኝ ሰው ያደረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ስጋና ደሜ ወጌ ማረጌ ነፃነት ድሌ እምነት ማተቤ። ዜማ የቅኔ የቀሳውስት አገር የቅዱስ ገዳማ የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ወንዝ ኧረ እንዴት ነው ሀገሬ አፈሮ ኧረ እንዴት ነው ሀገሬ ወንዝ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። የሃይማኖት የታሪክ ሀብታም ወገንሽ እኔ አልረታም። የሰው ሀገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም። የእናቴ አባት ታሪክ ብስራቴ የእህት ወንድም የልብ ኩራቴ ኢትዮጵያዊው ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ ሀገሬን አልረሳም ሀገሬ እናቴን አልረሳም አባቴ ወጌ ማረጌ ነፃነት ድሌ እምነት ማተቤ የልብ ኩራቴ። በልቶ መጥገብ በአገር ነበር፣ ለብሶ ማጌጥ በአገር ነበር፣ መኩራራትም በወገን ነበር፣ መመካትም በወገን ነበር። ባይል እንጂ ንድል ቢከፋ ከገበታው ማዕድ መች ጠፋ። የራስ ንቆ የሰው መመኘት በዓመት ወርዶ ወድቆ መገኘት ሀገሬን አልረሳም ሀገሬ እህቴን አልረሳም ወንድሜ ስጋና ደሜ ወጌ ማረጌ የገቡ ቅኔ ነፃነት ድሌ።
አምዶ በ LM 6 ተወክሏል። እንግዲህ በ82 22 ልትመርጡት ትችላላችሁ። ጎጆ ብሪጅ ሃውሲንግ፣ ፕሬዴተር ከአልኮል ነፃ መጠጥና ፔፕሲ ኮላ የዚህ ሰዓት ስፖንሰሮቻችን ናቸው። ሶስቱንም ከልብ እናመሰግናለን። ዳኞች በ LM 6 ለተወከለው ከዛሬዎቹ ስድስት ተወዳዳሪዎቻችን የመጨረሻው LM 6 ላይ ለሚገኘው መሐመድ አስተያየትና ከ10,000 ነጥብ ይሰጡታል።
እሺ መሐመድ፣ ምን እመክርሃለሁ መሰለ፣ ሙዚቃ ስትመርጥ ለአንተ የሚሆን ነገር ምንድን ነው ብለህ በደንብ ማሰብ አለብህ። አንተ ይሄ ቱባ የባህል ሙዚቃዎች rough የሆኑ አሉ፣ ብዙ ፈልግ፣ ብዙ ሙዚቃዎች ለአንተ የሚሆኑ ከአንተ ጋር ሊዋሃዱ ይችላሉ ብዬ የማስባቸው ሙዚቃዎች አሉ። ከአሁኑ ሙዚቃ ጋር ግን ተጣልተህ ነበር አንተ። የሚለውን ራሱ እንደፈለክ ቆርጠኸው ብዙ ነገርህ ክፍተት ነበረው። የአቅም ችግር ነበረ። Rhythm feeling ህ የሆነ የሆነ ቦታ ችግር ነበረው። የውበት ችግር ነበረ። አዝናኖት ላይ ችግር ነበረ። እንደገና ደግሞ በቃ ሙዚቃው ካንተ ጋር አልሄደም እና ለወደፊቱ መመክርህ ዘፈን ስታጠና የሚሆንህን የባህል የሆኑ typical የሆኑ የባህል ብዙ range ኣቸው ሰፊ ያልሆነ ግን ጥፍጥ አድርገህ ከአንተ ጋር ይሄዳሉ ብዬ የማስባቸው ነገሮች አሉና እነሱን አስተካክል። 8800።
መሐመድ አቤል ማለት በሀሳብ በጣም ልለይህ ነው። እኔ ወድጄዋለሁ መሐመድ። ምን መሰለህ፣ እኔ በጣም እየተሰማኝ ነበረ ያንተ የድምፅ ውበት። የመረጥከው ዘፈን በጣም ይጣፍጥ ነበረ። ያንተ ቃና ቱባ ነው። ምናልባት በሌሎች ቋንቋዎች ውስጥም የኖርክ እንደሆንክ በደንብ ይደመጣል። አንዳንዴ ሙዚቃ ከዛ ያልፋል፣ ስሜት ማጋባት የሚለው ነገር እኔ አንተ የጨመርካቸው ዜማዎችን ስሰማ ነበር። የ rhythm የምትገባበት ጋር ትንሽ እርግጠኛ አለመሆን፣ ትንፋሽ ይዞ አለመዝለቅ፣ እነዚህ ችግሮች ነበሩ። እኔ ግን ከዛ ያለፈ በጣም የሚያምር የተደረበ ሁለት ድምፅ እንደዚህ እንደ chord የሚመስል ማለት ነው። አንተ አጃቢ ራሱ ላይ ያስፈልግ ይችላል። ሁለት ድምፅ በአንድ የሚያወጣበት ሁሉ ቦታ አለው ድምፅ። እሱን ብታውቀውና እንደው እሱን በደንብ አጉልቶ የሚያሳይ ነገር ከቻልክ ሰዎችን አማክር ብታመጣ አንተ በጣም gifted ነህ። በጣም ያምራል ድምፅህ እና በጣም ይጣፍጣል። የተለየ ቃና አለው። ብዙ ሰው የሌለውን የተሰጠህ ነገር አለና እኔ በጣም ነው የወደድኩት። በቃ እንከኖቹን ሁሉ የሚደብቅ አይነት ውበት የተፈጥሮ ስጦታ እየሰማው ነበረና 9800።
መሐመድ፣ በጣም የተለያየ ሀሳብ ነው ያለን። የሙዚቃ ዳኝነት በባህሪው subjective issue አለው። እሱን ሁላችንም ልንረዳ ይገባል። Subjective issue ማለት ውበት ስለሆነ የሚዳኘው ለእኔ ደስ ያላለኝ ለሌላው ደስ ሊል ይችላል። Still ግን ሳይንሳዊ ደግሞ መስፈርቶች ይኖሩታል አይደል? ጥበባዊ ይዘቶቹ subjective ሊሆኑ ይችላሉ። ሳይንሳዊ ነገሩ ግን የሚካድ አይደለም። ለምሳሌ አንድ ሰው ከ pitch ከወጣ ወጣ ነው። Rhythm ከሳተ ሳተ ነው። Rhythm እየሳተ ለእኔ rhythm ኡ አሪፍ ነበር ልል አልችልም። ይሄ subjective እና objective issue ን የምንረዳው ነገር እንዳለ ሆኖ ድምፅህ ታፍኗል ለዛሬ ወይስ ሁል ጊዜ እንደዚህ ነው ተፈጥሮህ? አይ እኔ የድምፅህን ብቻ ነው የፈለግኩት። የድምፅህን ተፈጥሮ ተደፍኗል፣ ተዘግቷል ዛሬ?
ለዛሬ ነው የተዘጋው።
እሺ።
ነገ ይከፈታል።
እሺ፣ ተከፍቶ እንደምንሰማው ተስፋ አደርጋለሁኝ። እኔ በግሌ በአሁኑ አዘፋፈን ምንም ልል አልችልም። አቤል ያነሳው ሀሳብ አለ፣ ብሌን ያነሳችው ሀሳብ አለ። እኔም ብዙ ነጥብ ነው ያዝኩት፣ ግን ምንም ልል አልችልም በዚህኛው አይነት አጨዋወት። ስለዚህ ነጥቤን ብቻ ላስቀምጥ፣ 8500።
ዳኞች ከልብ እናመሰግናለን።